በእርሷ ደስ ይበለን በሰንበተ ክርስቲያን።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። እንኳን ደህና ቆያችሁ። መልካምና የተወደደ ዕለተ ሰንበት እንዲሆንላችሁ እየተመኘን ለዛሬው በመካከላችን በእንግድነት ይዘንላችሁ የቀረብነው ዘማሪት ራሄል ደስዬና እንዲሁም በመሰንቆ መሳሪያ በመጫወት የምናውቀው ውድ ወንድማችን ቴዎድሮስ ታፈሰ ነው። እነዚህ ሁለት የመንፈሳዊ የቤተክርስቲያን አገልጋዮች እህትና ወንድሞቻችን ጋር ቆይታ የምናደርግ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። እንኳን ደህና መጣችሁ። እንግዲህ በዝማሬ አገልግሎት እግዚአብሔር የሚመሰገንበትን ስራ እየሰራችሁ የምትገኙ እህትና ወንድሞቻችን የዛሬ የዕለተ ሰንበት የሰንበተ ክርስቲያን መርሃ ግብራችን እንግዶች በመሆናችሁ ደስተኞች ነን። መግቢያ መዝሙር እስቲ አብረን ዘምረን ወደ ቀጣዮቹ መርሃ ግብሮች ብናልፍ።
ከሰማይ የደረስሽ በእግዚአብሔር ተመርጠሽ የገነቷ ሙሽራ ቅድስት ክርስቶስ ሰምራ፣ የገነቷ ሙሽራ ቅድስት ክርስቶስ ሰምራ፣ ከሰማይ የደረስሽ በእግዚአብሔር ተመርጠሽ የገነቷ ሙሽራ ቅድስት ክርስቶስ ሰምራ፣ የገነቷ ሙሽራ ቅድስት ክርስቶስ ሰምራ። ቤት ንብረቷን ልጆቿን ተወች፣ በአምላክ ፍቅር ካለም ተለየች። ለነፍሳት ትራራለች፣ በምልጃዋ ታስምራለች። ከሰማይ የደረስሽ በእግዚአብሔር ተመርጠሽ የገነቷ ሙሽራ ቅድስት ክርስቶስ ሰምራ፣ የገነቷ ሙሽራ ቅድስት ክርስቶስ ሰምራ። እጅግ የዋህ መንፈስ ስላላት በንጹሕ ልብ ብዙ ደግነት አሳዳጁን ማረው እያለች በአምላክ ፊት ለምልጃ ቆመች። ከሰማይ የደረስሽ በእግዚአብሔር ተመርጠሽ የገነቷ ሙሽራ ቅድስት ክርስቶስ ሰምራ፣ የገነቷ ሙሽራ ቅድስት ክርስቶስ ሰምራ። ያስገርማል ዜና ገድልሽ፣ ይመስጣል መዓዛ ጽድቅሽ። ልጸልይ 12 ዓመት በባህር ውስጥ ቆመሻል በእምነት። ከሰማይ የደረስሽ በእግዚአብሔር ተመርጠሽ የገነቷ ሙሽራ ቅድስት ክርስቶስ ሰምራ፣ የገነቷ ሙሽራ ቅድስት ክርስቶስ ሰምራ። የተቀበልሽ ቃል ኪዳን አክብሮሻል አምላክ አንቺን እናታችን ክርስቶስ ሰምራ ተባርከናል በጽድቅሽ ስራ። ከሰማይ የደረስሽ በእግዚአብሔር ተመርጠሽ የገነቷ ሙሽራ ቅድስት ክርስቶስ ሰምራ የገነቷ ሙሽራ። ከሰማይ የደረስሽ በእግዚአብሔር ተመርጠሽ የገነቷ ሙሽራ ቅድስት ክርስቶስ ሰምራ የገነቷ ሙሽራ ቅድስት ክርስቶስ ሰምራ።
ዝማሬ መላእክት ያሰማልን። እንግዲህ ተመልካቾቻችን ተመልሰን መጥተናል። ሳምንታዊ የሆነውን መርሃ ግብራችን በቅደም ተከተል ወደ እናንተ የምናደርስ ይሆናል። ቅኝት፣ የሰንበት እንግዳ፣ የእኔ ጥያቄና ስብከተ ወንጌል በተከታታይ የሚቀርቡ ይሆናሉ። ሁሉንም በየሰዓቱ በየጊዜው ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታ እንድታደርጉ እንጋብዛለን። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። በመደበኛው የቴሌቪዥን ስርጭታችን የማታገኟቸውን ወይም ደግሞ በመደበኛ የቴሌቪዥን መርሃ ግብሮቻችን የሚተላለፉትን በተጨማሪ በዩቲዩብ፣ በፌስቡክ እንዲሁም በቴሌግራም የመረጃ መስመሮቻችን የምታገኙን ይሆናል። ሁሉንም እየተከታተላችሁ አስተያየትና ሀሳባችሁ እንድትሰጡ እንጋብዛለን። ተከታይ መርሃ ግብራችን የሚሆነው የቅኝት መርሃ ግብር ነው። የቅኝት መርሃ ግብር እንግዲህ በባህር ዳር ሀገረ ስብከት የሚገኘው የአደባባይ ደብረ ምጥማቅ ቅዱስ ፊልጶስ ገዳም የአዳሪ ትምህርት ቤት ነው ለዛሬ በቅኝት መርሃ ግብራችን ይዘን ወደ ተመልካቾቻችን የቀረብ ነው። ይሄ አዳሪ ትምህርት ቤት በመደበኛው የትምህርት ዘመን መደበኛ ትምህርቶችን የሚሰጥ ነው። በክረምቱ ወቅት ደግሞ የአብነት ትምህርት ቤት ሆኖ ደግሞ ያገለግላል እና ብዙዎችን ለእውቀት እንዲሁም ለክህነት እያዘጋጀ ያለ ትልቅ የቤተ ክርስቲያን ዓላማ የሚካሄድበት ትምህርት ቤት ነው እና ይህንን ለዛሬ የቅኝታችን መዳረሻ አድርገነዋል። ቅኝቱን እንግዲህ የሚያስቃኘን ጋዜጠኛ መምህር ጌታቸው በቀለ ይሆናል። ከቅኝቱ ጋር አብረን እንቆይ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
አሁን ያለንበት ደብረ ምጥማቅ ቅዱስ ፊልጶስ ገዳም ነው። መስቀል አደባባይ ነው። የባህር ዳር ሀገረ ስብከት መስቀል አደባባይ ደብረ ምጥማቅ ቅዱስ ፊልጶስ ገዳም ይባላል በስያሜው። ይህ ቦታ ባህረ ጥምቀትም ነው፣ መስቀል አደባባይም ነው። በአገልግሎቱ በዚህ ቦታ ምክንያት ብዙ ፈተናዎች ደርሰዋል። መንግስትም ተፈትኖበታል፣ ህዝብም ተፈትኗል፣ ምእመናንም ተፈትነዋል። በገጠመኝ ይሄ መንገድ ሲወጣ ባለመግባባት ብቻ መስቀል አደባባያችን ሊነጠቅ ነው በሚል በተፈለገው ውዝግብ ንጹሕ ደምም ፈሷል። እኔ ከመምጣቴ በፊት የነበረውን ነው። አጋጣሚ ይሄ አጥርም የለውም ምንም የለውም። ስለዚህ በመጀመሪያ ያደረግነው ያኛው በዚያኛው በኩል አጥር አለው። ያ የምታዩት ድሮም የነበረ ነው አጥሩ። በዚህ በኩል ግን በመንገዱ ምክንያት ፈርሶ ስለነበረ ነፃ ነበር። ከዚያ በኋላ መጀመሪያ ያደረግነው ይህንን አጥር ማጠር፣ በር ማዘጋጀት በዚህ በኩል ነው። መንግስትም በእውነት በዚህ ስራችን ሁሉ ከጎናችን ሆኖ በተለይ በጊዜው የነበሩት ከንቲባው ክቡር አቶ ላቀ እና የስራ ባልደረቦቻቸው የቤተ ክርስቲያኒቷ ክብር እንዲጠበቅ ሁሉም ነጻነትን አጎናጽፎን አጠርን ዙሪያውን። ከዚያ ደግሞ ያ ማጥመቂያው ገንዳው መድረክ እንደዚህ የለውም። ይህንን መድረክ የምናየውን ከፍ አደረግን። መጨረሻ ላይ እንግዲህ የቤተ ክርስቲያን ማህተሟ ማረጋገጫዋ የተቀደሰ ቦታ መሆኑንም ማሳመኛው ቤተ ክርስቲያን ሲኖረው ስለሆነ ይህንን የምናያትን ቤተ ክርስቲያን ሀገረ ስብከቱ ሰርቶ ደብረ ምጥማቅ ቅዱስ ፊልጶስ ገዳም ብሎ ሰይሞ መስቀል አደባባይ ብሎ አሁን አገልግሎት እየተሰጠ ነው። በተለይ በዚህ መንገዶችን አቋርጠው ወደ ጊዮርጊስ ለመሄድ፣ ወደዚያም ወደ ኪዳነ ምሕረት ለመሄድ፣ ወደዚያም ወደ በዓለ እግዚአብሔር ለመሄድ ርቀት ነበረው ለብዙዎቹ። እዚህ አካባቢ ያሉ አረጋውያን ሽማግሌዎቹ እንዲሁም እናቶቻችን ባልቴቶቹ እዚህ ቅርብ ቦታ ላይ ቤተክርስቲያን በማግኘታቸው በጣም ደስተኞች ናቸው። ይህ ብቻ አይደለም፣ መዘጋጃ ቤቱ እዚህ ጎናችን ነው። በስራ ምክንያት ሲረፍድባቸው ሰራተኞቹ እዚያው እግዚአብሔርን የሚያመሰግኑበት ቦታ በመሆኑ ሁሉም ደስተኞች ናቸው። ስለዚህ አሁን የመስቀል አደባባይና ቤተ ክርስቲያን ሆኖ አገልግሎት እየሰጠ ነው። ባህረ ጥምቀቱን አስመልክቶ የአባይን ልጅ ውሃ ጠማው ለምን ይሆናል ታሪኩ? አባይ እዚህ፣ ጣና እዚህ፣ ጥምቀት ከውሃ ጋር የተያያዘ በዓል ነው። እዚያው ባህረ ጥምቀቱ ላይ ጣና ላይ ወይ አባይ ላይ ሊሰጠን ይገባል እንጂ ከዚህ መሆን የለበትም የሚል ጥያቄ አንስተናል። ሁለት ጥያቄ ነበር ያነሳ ነው። አንደኛው አባይ ማዶ ከወዲያ ከጫፍ እዚህ ድረስ ለመምጣት ቀኑን ሙሉ መንገድ ተዘግቶ ብዙ ፈተና ነበረው፣ ለመንግስትም አስቸጋሪ ሆነ። ስለዚህ ለምን መንገዶች ይዘጋሉ? ለአባይ ማዶ አንድ አባይ ዳር ባህረ ጥምቀት ቦታ ይሰጠናል፣ ተሰጠን። እሱ አገልግሎቱን ጀምሮ 2 ዓመት አሳልፏል። ለዚህኛው ጥያቄያችን አመት ወደ አመት እየተሸጋገረ በዘንድሮ አመት እዚያው ጣና ዳር 40,000 ካሬ ሜትር ተፈቅዶልናል። በእጃችን ግን ካርታው አልገባም። እንደሚገባ እምነታችን ጽኑ ነው። በአጭር ጊዜ ውስጥ ግን ሁሉ ነገር ተጠናቋል እንደ እግዚአብሔር ፈቃድ እና አሁን ይሄ ባህረ ጥምቀት መሆኑ ይቀርና መስቀል አደባባይ ብቻ ይሆናል። ቤተ ክርስቲያን አገልግሎት ይሰጣል። ትልልቅ ጉባኤያት ስናካሄድ እዚህ ነው የሚካሄደው። በጣም ምቹ ነው ለጉባኤ። ከሁሉም አድባራት ገዳማት ይመጣሉ። እዚያ ማዶ ድረስ ይሄዳሉ። አስፋልቶቹም ይዘጋሉ በቀኝ በግራ። ይሄ ቦታ ከጠበበ ደግሞ ሚሊኒየም ፓርክ የሚሉት ወደዚያ ያለው ይህንን ያህል ቦታ አለ፣ ይከፈታል። ወደዚያም አገልግሎት ይሰጣል። ስለዚህ መንግስትንም በዚሁ አጋጣሚ በእውነት እንደ ባህር ዳር የሚገባንን የማይገባንን አይደለም የተጨበጡ መረጃዎችን በማቅረብ በማሳየት በማስጨበጥ በማስዳሰስ ቤተ ክርስቲያኒቱ ባለውለታ ስትሆን ምንም ነገር የላትም። ራሷን የምትመራበት ራሷን የምታዘጋጅበት ቦታ የላትም። የሀገር ቅርስ እየጠበቀች የሀገር ሀብት እያከማቸች ለራሷ ግን ለምን የሚሉ ጥያቄዎች ነው የምናቀርበው። ጥያቄዎቻችንን ፈተው ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይባል ሁሉም አምኖ ፈቃደኛ ሆኖ የሚገባ ጥያቄ ነው ተብሎ የመብት ጥያቄ እናቀርባለን። የመብት መልስ ይመለስልናል። በዚህ የክልሉን መንግስት ከቀበሌው እስከ ላይ ድረስ ከልብ እናመሰግናለን። ተግባብተን እንኖራለን፣ ተግባብተን እንሰራለን። የእኛን መብት አክብሩልን፣ እኛም የእናንተን መብት አክብረን እንኑር። አንዱ አስለቃሽ አንዱ አልቃሽ መሆን የለብንም። በምንም መልኩ ሁላችን የምንሰራው ለሀገር ለወገን ነውና በጎ ስራ እንስራ የሚል አመለካከትና እምነት ነው ጥያቄያችን ያለንም። በዚህ መልካም ስራ እየሰራን ነው። በቀጣይ የተያዘው ፕሮጀክት ይህ ባህር ዛፍ የኛው ነው፣ ጥንት አባቶቻችን የተከሉት ይህ ባህር ዛፍ በሙሉ ይነሳል። አንደኛ የህዝብ መናኸሪያ እንደመሆኑ ነፋስ ቢነሳ ዛፍ ቢወድቅ ብዙ ጉዳት ሊያደርስ ስለሚችል ይነሳል። አገር በቀል እጽዋት ይተከላሉ። ከዚያ በተረፈ ከዚህ ጫፍ ጀምሮ እስከዚያ ጫፍ ድረስ ወደዚያኛው አገልግሎት የሚሰጥ ምድር ቤት ለልዩ ልዩ አገልግሎት የሚሰጥ እንደ ስታዲየሙ ይሆንና ደረጃ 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 እያለ ህዝቡ የሚቀመጥበት የህዝብ መገልገያ የሚሆንበት አለፍ አለፍ ብለውም ለህዝቡ መታጠቢያ ቤቶች፣ ሽንት ቤቶች፣ መጸዳጃ ቤቶች ምክንያቱም እንዳይበከል አዳር አለ፣ ውሎ አለ። ጉባኤ ሲሆን እኛ እንደው ተፈጥሯችን እግዚአብሔር ይመስገን ሁሉም ጥብቅ ስለሆነ ነው እንጂ አንድ ነገር ሲሰራ አብሮ መሰራት ያለበት የመጸዳጃ ቦታ ነው። እዚህ ግን እንደ መላእክትን ሆኖ ሰው የሰው ልጅ እንደ መላእክት ሆነው የሚመላለስበት ቦታ ነው። ይሁን እንጂ ሰዎች በህመም ምክንያት ችግር ውስጥ እንዳይወድቁ አለፍ አለፍ ብሎ ፊቱ ወደዚያ ዙሮ ወደዚህ ጠረንም እንዳያመጣ በተለያየ ምክንያት የህዝብ መገልገያዎች ይኖሩናል። ከዚያ በተረፈ ሌላ ሌላ ልዩ ልዩ እንደ መጋዘን የምንበለው እንደ ንዋየ ቅድሳት መሸጫ የምንበለው ለተለያዩ ነገሮች አገልግሎት የሚሰጡ በወዲያኛው ክፍሎች ይኖሩናል። ከዚህ ጫፍ እስከዚያ ጫፍ፣ ከዚያ በዚች ጫፍ ይሄ አስፋልት ጠርዝ አይነካም። በቃ የሆነ የመጨረሻው ማስዋብ ማሳመር ነው። ወደዚያም ቦታ ሲጠበን መሀሉ ተከፋች ሆኖ ከዚያኛው አደባባይ ጋር ስለሚገናኝ ከሜዳው ጋር ነፃ ነው። በምዕራቡ በኩል ብቻ ነው የሚሆነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የሚገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕፃናትና ቤተሰብ ስር የሕፃናት ማሳደጊያ ነው። ይሄ የሕፃናት ማሳደጊያ ዘመናትን ያስቆጠረ ነው። በዚህ ቦታ በብዙ የሚቆጠሩ እጓለማውታ ሕፃናት ተምረዋል፣ አድገዋል። ዛሬ በዓለም ዙሪያ ከሀገር ውስጥም ከሀገር ውጭም ይገኛሉ። ቦታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ቦታ ነው። በነ ብፁዕ አቡነ መቃርዮስ የተገኘ ቦታ ነው። በመካከሉ ያው ከዘመን ወደ ዘመን ፈተናዎች እየተፈራረቁበት ሄደዋል። ዛሬ በነገራችን ላይ የሉም፣ አጋጣሚ በልዩ ስራ ምክንያት ሄደዋል እንጂ መምህር አሰግድ ይባላሉ ኃላፊው እዚህ ያሉት በጣም ጠንካራ ሰው መምህረ ሰላም። ቦታውን የነበረው ይዘት አዳሪ ትምህርት ቤት ይል ስለነበረ የምንም የምን ሳይባል አሁን የባህር ዳር ሀገረ ስብከት አዳሪ ትምህርት ቤት በሚል ስሙን የእኛነቱን ገላጭ በሆነው አስመዝግበን ካርታ ተቀብለን ካርታውን ይዘናል። ይህ ቦታ 37,000 ካሬ ሜትር በላይ ነው። ይህ ቦታ በዚህኛው የሚያዋስነው ጣና ነው። በዚህኛው ደግሞ የመጣንበትን አስፋልት ነው የሚያዋስነው። ከዚህኛው ሚካኤል ቤተክርስቲያን ነው። ስለዚህ አይን ቦታ ነው። ይህ ቦታ ህፃናቱን ወደፊት በብዙ የሚቆጠሩ ህፃናትን ለማስተማር ራሱን በራሱ የሚመግብ የሚያስተዳድር ቦታ ነው። በዚህ ላይ ቅዱስ ሲኖዶስ ልዩ ትኩረት ሰጥቶ በህፃናት እና ቤተሰብ ጥላ ስር የነበሩት ሁሉ ባለቤት አጥተው ፈተና ላይ ወድቀው ለግለሰቦች እና ለመሳሰሉት ተጋልጠው ነበርና በኤጀንሲ ስም። አሁን ግን እግዚአብሔር ፈቅዶ ቅዱስ ሲኖዶስ ውሳኔውን ወስኖ የቤተ ክርስቲያን ሀብቶች ለቤተ ክርስቲያን፣ ቤተ ክርስቲያን ህፃናትን ማሳደግ ደግሞ ግዴታዋ ስለሆነ ህፃናቱ ላይ ትኩረት መስጠት በሚለው የቅዱስ ሲኖዶስ ውሳኔ የባህር ዳር ሀገረ ስብከት የህፃናት ረጂዎቹ እጃቸውን በማጠፋቸው በተለያዩ ምክንያት እርዳታውን በማቆማቸው ምክንያት 25 አድባራትና ገዳማት 25 ልጆችን እንዲይዙ አድርገናል። ከዚህ ውስጥ ከውጭ ያሉ የቤተ ክርስቲያን ልጆች ደግሞ አንዳንድ ልጅ ሁለት ሁለት ልጅ የያዙልን አሉ። በአጠቃላይ ከ40 እስከ 42 ተማሪዎች አሉን፣ እናስተምራለን። አሁን በቅርቡ ደግሞ ከሰሜን አሜሪካ ለጉብኝት የመጡ ሰዎች እስከ 40 ተማሪ ደግሞ እኛ እንሸፍንላችኋለን ብለው ቃል ገብተውልናል። ወደ 80 ከፍ ይላል የሚቀጥለው ላይ ማለት ነው። ብዙ ሰዎች አሁን እያዩ እየተመለከቱ እየረዱን ነው። የባህር ዳር ዩኒቨርሲቲ ሳይቀር ቁሳቁሶችን፣ ምግቦችን እንደዚህ እየረዳ ነው ያለው። ምዕመናን እየተረባረቡ ነው ያሉት። ስለዚህ ይሄ የተመሰረተበትን ዓላማ ወደፊት የበለጠ አጠናክሮ እጓለማውታ ሕፃናት የሚማሩበት እንዲሆን ነው። ሌላ ተጨማሪ ደግሞ በብዙ የሚቆጠሩ ሕፃናት በአዳሪነት 50 ተማሪዎችን ከዚያ በተመላላሽነት ሙሉ ቁጥራቸውን እርግጠኛ አይደለሁም፣ አሁን እናያቸዋለን። እነሱን ተቀብለን ክረምት ክረምት 2 ወር እናስተምራለን። 9 መምህራን መድቧል ሀገረ ስብከቱ። የሚመራው በእነ ሊቀ ሊቃውንት ስምዐኮነ መልአክ ነው። በዚህ በ2 ወር ጊዜ ውስጥ አንደኛ በዘመናዊ ትምህርት ቤት የደከሙበትን ትምህርት እንዲከልሱ ይደረጋል። ሁለተኛ ሃይማኖታቸውን እንዲያውቁ፣ የቤተ ክርስቲያናቸውን ታሪክ እንዲያውቁ፣ መጽሐፍ ቅዱስ እንዲያጠኑ፣ የዘወትር ጸሎት እስከ ውዳሴ ማርያም እንዲደርሱ፣ ለዲቁና የሚበቁ ወደ ዲቁና እንዲሸጋገሩ፣ ቢያንስ እንደ ጥንቶቹ እንደ ጠዋቱ እና እንደ እናቶቻችን ሴቶችም ዳዊት እንዲደግሙ በግዕዝ እንዲያነቡ ስራ ጀምረናል፣ እየሰራ እንገኛለን። ወደዚያው እናምራ።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ትምህርተ አሐዱ ረሰይኪ አብ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም መጽአ ወአድኀነነ እምኃጢአት። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሥሐ ገጽ ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ ወአብሰረከ ለማርያም ድንግል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
አጨብጭቡላት።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት።
እንግዲህ እነዚህ ክረምት ክረምት ነው የሚማሩት። አሁን ሁለተኛ ክረምት ነው የሚማሩት። ልክ ነኝ አይደለ? የዛሬ ዓመት ሚካኤል ነበር የተማራችሁ። አሁን ስናየው የቅዳሴው ክፍለ ጊዜ፣ ሰው ሲሞት ጸሎተ ፍትሐት አለ፣ ብዙ ነገሮች አሉት። ስለዚህ ከዚህ ይልቅ ለምን ይሄ የእኛ ግቢ እንደመሆኑ እዚህም ሕፃናቱ አዳሪዎችም እንዲማሩ አብረው ከዚህ መሆን አለበት ብለን ባለፈው ወስነን ከዚህ ይማራሉ። እንግዲህ ተከፋፍለው በዚህ አይነት መልኩ ይማራሉ። እግዚአብሔር የተመሰገነ ይሁን። ጠንካራ የወላጅ ኮሚቴም አለው። ዝም ብሎ አይደለም። ለአዳሪዎቹ ምግባቸውም እዚሁ ነው የሚዘጋጀው፣ ከዚሁ ነው የሚመገቡት። 50 አዳሪ ተማሪዎች አሉ። እነዚህ የቀኖቹ የሚመላለሱት ናቸው። በእንደዚህ አይነት ነው። ወደፊት ግን በስነ ስርዓቱ የምናሰፋውና ከፍ የምናደርገው ነው። ከዚህ ውስጥ ብዙ ዲያቆናት ይወጣሉ። በተለያየ በየደብሩ ከተማሩት በአጠቃላይ በሀገረ ስብከት ደረጃ የመጀመሪያ ነው። በየደብሩ ግን በብዙ የሚቆጠሩ ተማሪዎች አሉን እና ከዚያ ለዲቁና የሚበቁ ብዙ ብዙ ደረጃ ይደርሳሉ ብለን የምናስባቸው ልጆች አሉን። አያያዙ መልካም ነው። በሉ እንግዲህ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ተግታችሁ ተማሩ። እግዚአብሔር ከሁላችሁ ጋር ይሁን። አዎ፣ ማነው ጎበዙ ከዚህ ውስጥ? ማነው ጎበዝ? እሺ፣ እስቲ ና እኮ ተቀበል። ማነው የምትችለው? ፊትህን ወደዛ።
አአትብ ገጽየ።
አአትብ ገጽየ።
በኵለንታየ።
በኵለንታየ።
በትእምርተ መስቀል።
በትእምርተ መስቀል።
በስመ ሥላሴ።
በስመ ሥላሴ።
በስመ አብ።
በስመ አብ።
በወልድ።
በወልድ።
በመንፈስ ቅዱስ።
በመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
በቅድስት ሥላሴ።
በቅድስት ሥላሴ።
እንዘ አአምን።
እንዘ አአምን።
ወእትመኀፀን።
ወእትመኀፀን።
እክህደከ ሰይጣን።
እክህደከ ሰይጣን።
በቅድመ ዛቲ።
በቅድመ ዛቲ።
እምየ ቅድስት።
እምየ ቅድስት።
ቤተ ክርስቲያን።
ቤተ ክርስቲያን።
እንተ ይእቲ።
እንተ ይእቲ።
ስምዕየ ማርያም።
ስምዕየ ማርያም።
ጽዮን።
ጽዮን።
ለዓለመ ዓለም።
ለዓለመ ዓለም።
አሜን።
እግዚአብሔር ይባርክልን፣ እደግልኝ። በጣም ጎበዝ። በሉ እግዚአብሔር ይባርካችሁ፣ እደጉ፣ በደንብ ተማሩ። ታዲያ መምህሩም በደንብ ለምሳሌ በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ከዚህ ከሕፃንነት በአብ በወልድ በመንፈስ ቅዱስ ስም ወደ አማርኛው የሚወስዱትን ወደ ግዕዙ አሁኑኑ መልሷቸው። አንዳንድ ቃላቶችን ተሎ ተሎ በሕፃንነት የተያዘ ኋላ ልቀቅ ቢባል አይለቅም፣ ንጹሕ ሰሌዳ ስለሆነ። ስለዚህ ማረም ማረም በጣም ግሩምና ድንቅ ነው። እግዚአብሔር ይባርካችሁ። ሌላ ቀን በተመሳሳይ አያችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ።
በስመ አብ።
እንደወረደ በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
ስታማትቡ ቀጥታ በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
አንድ አምላክ በሚለው አጠቃላይ ማለት ነው። እግዚአብሔር ይባርካችሁ። በጣም ግሩምና ድንቅ ነው።
በእርሷ ደስ ይበለን ሰንበተ ክርስቲያን።
ክቡራንና ክቡራት ተመልካቾቻችን መርሃ ግብሩን ተከታትለን ተመልሰናል። እንግዲህ የተከታተላችሁትን ይመስል ነበር የቅኝት መርሃ ግብራችን። ቤተክርስቲያን በአንድም በሌላም መልኩ ደግሞ በሁለት በኩል ሰው ታዳጊዎች ተስለው እንዲያድጉ ለማድረግ በቀለም ትምህርትም በአብነት ትምህርት ቤትም የበኩሏን እየተወጣች የምትገኝበት ሁኔታ ነው እንግዲህ የተመለከትነውና ካለው ድባብ ከተመለከታችሁት አንጻር ልጆች በተለይ በክረምት ወቅት የሚያሳልፉበት፣ ታዳጊዎች የሚያሳልፉበት ስፍራ በቤተክርስቲያን መሆኑ ትልቅ ደስታን የሚፈጥር ነው። እንዴት ተመለከታችሁት እናንተ?
እሺ፣ አመሰግናለሁኝ። እንግዲህ እንዳየነው በጣም ደስ የሚል ነገር ነው። እንዲህ አይነት ነገሮች በቤተ ክርስቲያን ውስጥ መኖራቸው በራሱ ለእኛ ትልቅ ጉልበትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በመሆናችን የምንኮራበት ነው። ሌላው እኔ በጣም ደስ ያለኝ ነገር ምንድን ነው? እንደሚታወቀው የክረምት ወቅት ትምህርት ቤት የሚዘጋበት ነው፣ ልጆች ቤት የሚውሉበት ቀን ነው። ይህን አስባ ቤተ ክርስቲያን ልጆች ስራ እንዳይፈቱ፣ የተማሩትን ነገር እንዳይረሱ፣ even አእምሯቸው ያለውን እንቅስቃሴ እንዳይዘነጋ እንደገና የቤተክርስቲያንን ትምህርት፣ ታሪካቸውን፣ ሃይማኖታቸውን የምታስተምርበት የራሷ ካሪኩለም ቀርጻ እንደዚህ አብነት ትምህርት ቤት ማዘጋጀቷ በራሱ በጣም ደስ የሚል ነገር ነው። ባየሁት ነገር በጣም ተደስቻለሁ።
እሺ፣ አመሰግናለሁ። ያው ቅድስት ቤተክርስቲያን በተለያዩ ገዳማት ብዙ ስራዎችን ትሰራለች እና ይሄንንም እንዳየሁት በጣም የተለየ ነገር ነው እና ልጆች በተለየ መልኩ በሁለቱም በአስኳላውም በዛኛውም በአብነቱም ትምህርት የተሻለ ነገር እንዲኖራቸው የምታደርገውን ጥረት አይቻለሁ እና ከዚህ በላይም እንደምትሰራ አምናለሁ፣ አይቻለሁም እና ጥሩ ነገር ነው።
ክቡራንና ክቡራት ተመልካቾቻችን የቅኝት መርሃ ግብር የተከታተላችሁትን ይመስል ነበር። ቀጣይ ተከታይ